በአዲስ አበባ ከተማ በተያያዘው የክረምት ወቅት 20 ሚሊዮን ችግኞች ለመትከል ታቅዶ የተለያዩ ተቋማትና ግለሰቦች እየተሳተፉበት የሚገኘው የአረንጓዴ አሻራ መርሃ ግብር ተጠናክሮ ቀጥሏል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮም አመራሮችና ሰራተኞችም በኮልፌ ቀራኒዮ ክፍለ ከተማ አሻራቸውን አኑረዋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ የአረንጓዴ አሻራ መርሃ ግብሩ ከተማዋ ለጀመረችው የዘመናዊነት ከተማ ግንባታ እንቅስቃሴ የሚያግዝ መሆኑን ተናግረዋል።
ሀገር በአረንጓዴ ስትሸፈን ለትውልድ የምናስተላልፈው በጣም በርካታ ነገር አለ። አንደኛ ብክለትን፣ የአየር ብክለትን ነው የምንቀንሰው። ሁለተኛ ውብና ማራኪ የሆነችን ከተማን ነው ለልጆቻችን የምናወርሰው። ውብና ማራኪ የሆኑ አካባቢዎችን ለመፍጠር ነው እኛም እየተጋን ያለ ነው። እንደ ቤቶችም በተመሳሳይ ቤቶችን በምንገነባበት አካባቢ ባሉ ቦታዎች፣ ክፍት ቦታዎች ላይ ችግኞችን በመትከልና በማጽደቅ ለትውልዱ የማስተላለፍን ስራ ነው የምንሰራው።
በከተማ ከሚገነቡ ቤቶች ጎን ለጎን ከተማዋን በሚመጥን ደረጃ ታሳቢ ያደረጉ የአረንጓዴ ልማት ስራዎች እየተሰሩ እንደሚገኝም ተመላክቷል።
ዛሬም እዚህ በምታዩበት አካባቢ የኮልፌ ቀራኒዮ ወረዳ 6 አካባቢ የማህበራት ቤት በሚገነባበት አካባቢ ነው ያለው። የመሰረት ድንጋዩን አይታችኋል ብዬ አስባለሁ። እንግዲህ ቤቱ እዚህ ጋር ነው ያለው፣ እዚህ ጋር ደግሞ ችግኙ ነው ያለው። ምን ያህል መስተጋብር ሊኖራቸው እንደሚችል ማየት ይቻላል ማለት ነው። ቀድሞ ከተገነቡት ጋር ካሉት የነዋሪዎች ማህበራት ጋር ሆነን በጋራ እየሰራን ያለ ነው። ግቢያቸውን የማስዋብ ሆነ የማድረግ፣ ለመኖሪያ ምቹ የማድረግ፣ habitable የማድረግ ጉዳይ አንዱ ትኩረት አቅጣጫ የአረንጓዴ ስፍራዎችን ለዚህ የተለዩ greenery area ዎች አሉ በየኮንዶሚኒየም parcel ውስጥ፣ እነዚህን እንዲያለሙ የማድረግ ስራ በስፋት በጋራ እየተሰራ ነው ያለው። ይሄ ባለፉት በቀጣዮቹ ዓመታት ደግሞ የበለጠ ተጠናክሮ ይቀጥላል ብዬ አስባለሁ።
በተመሳሳይም የአዲስ አበባ ትራንስፖርት ቢሮ አመራሮችና ሰራተኞች የአረንጓዴ አሻራ መርሃ ግብር አካሂደዋል። በዚህም የቢሮ አመራሮችና ሰራተኞች ከ10 ሺህ በላይ ችግኞችን ተክለዋል።
30 ሺህ ችግኞችን ለመትከል ዛሬ ጀምረዋል። ዛሬ ከ10 ሺህ በላይ ችግኞችን እንተክላለን ብለን አቅደናል። ቢሮ ሰራተኛ ብቻ ሳይሆን የቅርንጫፎችም ባለድርሻ አካላትም የሚጨምር ተከላው ይሄን ወር ሙሉ የሚካሄድ ነው የሚሆነው። እንግዲህ መትከላችን ብቻ ሳይሆን አመቱን ሙሉ የተከልናቸው ደግሞ እያንከባከብን መጽደቃቸውንም እያረጋገጥን የምንሰራ ይሆናል ማለት ነው።
በችግኝ ተከላው ላይ የተሳተፉ የቢሮዎቹ ሰራተኞችም ለኑሮ ተስማሚና ውብ አዲስ አበባ ለቀጣይ ትውልድ ለማስተላለፍ የተከሉትን ችግኝ ለመንከባከብ ዝግጁ መሆናቸውን ገልጸዋል።
ይህን የአረንጓዴ አሻራ ሲደረግ ዛፍ ብቻ መትከል ሳይሆን ምግብንም ጭምር እንደሆነ በመገንዘብ ዛሬ ሁላችንም ወጥተን ዛፍ እየተከልን ከተማን አረንጓዴ አዲስ አበባን አረንጓዴ ለማልበስ ከፍተኛ የሆነ ስራ እየተሰራ ነው ያለው ከጠዋት ጀምሮ።
ንጹህና ውብ የሆነች ከተማ ለቀጣይ ትውልድ ለማስረከብ ችግኝ መትከል ብቻ ሳይሆን መንከባከብ እጅግ በጣም አስፈላጊ ነው። ከተከልን በኋላ በየጊዜው እየመጣን እየተንከባከብን እነዚህ ችግኞች እንዲጸድቁ እኔም የበኩሌን ድርሻ ለመወጣት ዝግጁ ነኝ።
ህብረተሰቡ ማለት ይቻላል ወይም እንደ መንግስት ሰራተኝነቴ እኔ በራሴ የተከሉትን ችግኝ ለመንከባከብ ዝግጁ ነኝ። ውሃ በማጠጣት፣ በማረም፣ በማንከባከብ፣ ለሌሎችም ግንዛቤ በመስጠት ሁሉም ሰው ችግኝ የተከለውን ተንከባክቦ የተሻለ ደረጃ ለማድረስና ለማሳደግ ሁላችንም አስተዋጽኦ ማድረግ አለብን ብዬ አስባለሁ።
የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በተያዘው የክረምት ወቅት ከ40 ሺህ በላይ ችግኞችን ለመትከል ያቀደ ሲሆን የአዲስ አበባ ትራንስፖርት ቢሮ በበኩሉ 30 ሺህ ችግኞችን ለመትከል እቅድ ይዟል።